ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። ትናንትና ምሽት በኤምሬትስ አርሰናልና ማንቸስተር ሲቲ ያደረጉትን ጨዋታ እናነሳለን። 1 እኩል በሆነ ውጤት ነው የተጠናቀቀው። የማርቲኔሊ ግብ 1 ነጥብ አርሰናል እንዲያገኝ አስችሏለች። ነገር ግን የጋርዲዮላ ጨዋታው ላይ የመረጠው አቀራረብ ብዙዎችን ያስገረመና በጋርዲዮላ አሰልጣኝነት ታሪክ እንደዚህ አይነት ጨዋታዎችን ወይም እንደዚህ አይነት ፕላኖችን ይዞ ሲቀርብ ያልተመለከትንበት ነበረ። ትናንትና ግን ይህንን ማድረግ ችሏል። በእርግጥ በዚህ ፕላን ለማሸነፍ ጥቂት ደቂቃዎች ብቻ ነበር የቀሩት። እንመልከተው ይህንን ጉዳይ። የጋርዲዮላ በእርግጥ እየተቀየረ እንደሆነ፣ ከአጨዋወት ስልቱን በተወሰነ መንገድ እየወጣ እንደሆነ በተደጋጋሚ እናነሳለን። ግን የትናንት ነው በጣም ድራማ የሆነ አቀራረብ ነው አይደል? በጋርዲዮላ በኩል።
አልገረመሽም? እንዴት ነበር?
በጣም ነው የሚገርመው። በእርግጥ እንደዚህ አይነት የጨዋታ style ያላቸው በጣም ብዙ አሰልጣኞች አሉና በዛ ደግሞ ውጤት ማግኘት የቻሉ፣ ትላልቅ ዋንጫዎችን ማሸነፍ የቻሉ ብዙ አሰልጣኞች አሉ። ግን ጋርዲዮላ በየትኛውም ክለብ እንደዚህ አይነት style ይዞ ሲቀርብ አልተመለከትነውም እና አሁን ጨዋታን ለማሸነፍ አንድ መንገድ ብቻ የለም ብሎ ማመን እንደጀመረ የሚያሳይም የጨዋታ አቀራረብ ይመስላል። አርሰናል በተወሰነ መንገድ እድለኛም አልነበረም አደለ? ልክ ሌሎቹ ቡድኖች ይህንን የጨዋታ style ይዘው ሲመጡ ሌሎች ቡድኖች እድለኛ እንደማይሆኑት ትናንትናም በተወሰነ መንገድ እድለኛ አልነበረም። ግን በጣም ያስገርማል። ብዙ ሰዎችንም ያስገረመ ይመስለኛል።
አዎ፣ ልክ ስለ ጓርዲዮላ እንደ አሰልጣኝ ባለፉት 17 18 ዓመታት የለመድነው እግር ኳስ አለ። ጓርዲዮላ ራሱ የሚወክለው የእግር ኳስ አይነት አለ። ጓርዲዮላን ስናስብ አእምሯችን ላይ የሚመጣ አጨዋወት አለ እና የትላንትናውን ጨዋታ ስናይ ከዛ ስለ ጓርዲዮላ ከነበረን ግምት እና ትላንት ሜዳ ውስጥ አሁን መጥፎ ነው እያልኩ አይደለም፣ በፍጹም ትችትም አይደለም። አንድ የጨዋታ ስልት ነው፣ አንድ ጨዋታ የማሸነፊያ መንገድ ነው እና ደግሞ ሊሰራ ደቂቃዎች ነበር የቀሩት። ምሳ እንዳልሽው አሁን ሊሰራ ደቂቃ በሞሪኞ መንገድ ይጫወት፣ በፑሊስ መንገድ ይጫወት፣ በሳም አላርዳይስ መንገድ ይጫወት፣ በካፔሎ መንገድ ይጫወት፣ በማንም መንገድ ይጫወት፣ ይሄ መንገድ ሊሰራ ደቂቃዎች ብቻ ነበር የቀሩት። አሁን በቀድሞ የጓርዲዮላ defensive line እና በአዲሱ ትላንት ባየነው መካከል በነበረ ጥል ምክንያት የተፈጠረ miscommunication ነው ያቺን የአርሰናልን ጎል የወለደው። 90 ደቂቃ በሙሉ አላየንም እንደዚህ አይነት defensive line። አንዴ shift አደረጉ፣ በዛ ጎል ተቆጠረባቸው። ግን እንደ ጨዋታም እንደ አጫወትም በሁለቱም ቡድኖች በኩል፣ ለነገሩ በሁለቱም ቡድኖች በኩል፣ ይልቁን ግን በጓርዲዮላ ሲቲ በኩል በእኔ ግምት ፍጹም ያልተጠበቀ፣ በጓርዲዮላ አሰልጣኝነት ስር እናየዋለን ብለን ያላሰብነው አይነት አጨዋወት ነው ትላንትና ያየነው። ለምን እንደዛ ሆነ? አሰልጣኙ የሰጣቸው አንዳንድ ማብራሪያዎች ነበሩ። ድካምን አንስተዋል። የተጫወትነው እኮ ከአርሰናል ጋር ነው። አላያችሁም? ክረምት ላይ ያመጧቸውን ተጫዋቾች ባለፉት 3 ዓመታት ፕሪሚየር ሊግ አልተከታተላችሁም? አምና ቻምፒየንስ ሊግ አላያችሁም? ስለዚህ ከዚህ ቡድን ጋር ነው የተጫወትነው እኮ፣ እንደዚህ መጫወት ተቀባይነት አለው የሚሉ ምክንያቶች ሰጥቷል። ነገር ግን 2019 ላይ ወደ ኋላ ብንሄድ ሁለቱም ዋናና ምክትል አሰልጣኝ በነበሩበት ጊዜ በማንቸስተር ሲቲ ጓርዲዮላ አለቃ፣ ጓርዲዮላ አርቴታ የእሱ ረዳት ሆነው ይሰሩ በነበረበት ጊዜ አርቴታ የሆነ ቀን ዋና አሰልጣኝ እንደሚሆን ግልጽ ነበር። ከአርቴታ ከጓርዲዮላ ምክትልነት ወጥቶ የራሱን ቡድን እንደሚያሰለጥን ግልጽ ነበር። አርሰን ቬንገር በ2018 በለቀቁ ጊዜም አርሰናል interview ካደረጋቸው ሰዎች መካከል አንደኛው ሚኬል አርቴታ ነበር። በኋላ ኡናይ ኤሜሪን ቢመርጥም መጨረሻ ላይ ፉክክር ላይ የነበሩት አርቴታና ኡናይ ኤሜሪ ነበሩ። በኋላ አርቴታ ገና ነው፣ ትንሽ ልምድ ያስፈልገዋል የሚል እና የኡናይ ኤሜሪም የ PowerPoint presentation በጣም ስለማረካቸው ለልምድ ላላቸው ከፓሪስ ሳን ዠርማን ለመጡት ለኡናይ ኤሜሪ ኃላፊነቱን ሰጠ።
ስለዚህ አርሰናል እሱን ከመቅጠሩ ከአንድ አመት ተኩል በፊት ሳይቀር interview አድርጎታል። የ2 አመት የምክትል አሰልጣኝነት ልምድ ብቻ ኖሮት ትልቅ አሰልጣኝ የሆነ ትልቅ ቡድን እንደሚያሰለጥን፣ ወደ አሰልጣኝነት እንደሚመጣ ምናምን ግልጽ ነበር። እና ያኔ ግን 2018 2019 ላይ ሆነው እነዚህ ሁለት አሰልጣኞች ከ5 ወይ ከ6 ዓመት በኋላ ሲገናኙ የምንጠብቀው የእግር ኳስ አይነት አለ ከሁለቱም ቡድኖች በኩል። ትላንት ማንቸስተር ሲቲ ጨዋታው ሲያልቅ 5-5-0 system፣ አምስት የመሀል ተከላካዮች ሜዳ ውስጥ አስገብቶ፣ አራት አማካዮችና ዜሮ አጥቂ የመጨረሻው 15 ደቂቃ ላይ ተጠቅሞ፣ አንዳንድ ጊዜም የመጨረሻው መስመር በስድስት ተጫዋቾች ታጥሮ ይጫወታል ብለሽ የዛሬ 6 ዓመት ልትገምቻ አትችይም። አንድ በጣም ረጅም በረኛ፣ በእግሩ በመጫወት ብዙ ሀሜት ያለበት እና በእግሩ በመጫወትም የተካነ አይደለም በሚል ሰበብ ምክንያት ከጓርዲዮላ ጋር ከተመሳሳይ ትምህርት ቤት በወጣ በሌላ አሰልጣኝ ያልተፈለገን ግብ ጠባቂ 2025 ላይ ጓርዲዮላ ዶናሩማ አይነት ግብ ጠባቂን ሙከራ በማዳን ምናልባት የዓለም best በዚህ ሰዓት፣ ግን ድሮ ለጓርዲዮላ ለድርድር እንኳ የማይቀርብ፣ የመርህ ጉዳይ ሆኖ የሚቀርብ፣ በእግር የመጫወት፣ ከራስም ሳጥን እየወጣ የመጫወት፣ sweep የማድረግ፣ spare man የመሆን፣ እንደውም literally libero የመሆን ችሎታ ያላቸውን ግብ ጠባቂዎች ቫልዴዝ፣ ኖየር፣ ኤደርሰን አይነት ግብ ጠባቂዎችን ለተጠቀመ አሰልጣኝ 2025 ላይ ልታስቢው አትችይም። የዶናሩማ አይነት ግብ ጠባቂ ለዚህ ነው የመጣ ጊዜ እንግዳ የነበረው። ለነገሩ 2025 ላይ 2019 ላይ ቆመሽ ካሰብሽው የሃላንድ አይነት አጥቂን ይጠቀማለን ብለሽ አትገምችም። ሃላንድ ከጓርዲዮላ የጨዋታ style ጋር የሚስማማ ተጫዋች ተደርጎ አይቆጠር ስለነበር። የሆነው ግን እንደዛ ነው። 2025 ላይ ደግሞ September 21 ወደ extreme ሄዶ፣ ወደ ጽንፍ ሄዶ፣ ባለፉት ዓመታት ነበሩ ለውጦች። ጓርዲዮላ ቻምፒየንስ ሊግ በወሰደበት የውድድር ዘመን የመጨረሻ መስመሩ በአራት የመሀል ተከላካዮች፣ በግዙፍ አራት የመሀል ተከላካዮች ይጠበቅ የነበረ ነው። ዋንጫ የወሰደበት ዋናው ምክንያትም ራሱ እንደሚናገረው ከሌላው ጊዜ የበለጠ መከላከል በሚወዱ ተጫዋቾች ስለምጫወት አለ። ስለዚህ evolution ኑን ባለፉት ጥቂት ዓመታት እየሄድን ነው። ሄዶ ሄዶ ግን ትላንትና ወደ ሌላ ጫፍ የደረሰበት ነው። የእሱ ደቀ መዝሙር ነው። ልክ እንደሱም የሰፊ ጥልቅ ባይሆንም ግን ክራይፍን ሲያደንቅ ያደገ፣ ለአርሰናል ለመጫወት የፈለገው በቬንገር ስር ለመጫወት ስለሚፈልግ፣ በባርሰሎና ያልኖርኩትን በአርሰናል ኖረዋለሁ ብሎ ስላሰበ፣ technical እግር ኳስ መጫወት ስለፈለገ እንደሆነ ደሞዙን ቀንሶ ወደ አርሰናል የመጣው ያኔ በፈረመ ጊዜ እናስታውሳለን። የአሰልጣኝ inspiration ኖቹ፣ አሰልጣኝ እንዲሆን ምክንያት የሆኑት፣ የሚያበረታ ምክንያት የሚሆኑት፣ ምሳሌ አድርጎ የሚጠቅሳቸው አሰልጣኞችም ሁሉ ቴክኒካዊ እግር ኳስ በመጫወት የሚታወቁና ደግሞ ከቬንገር ጋር 6 ዓመት በተጫዋችነት፣ ከጓርዲዮላ ጋር 3 ዓመት ተኩል በምክትል አሰልጣኝነት፣ 9 ዓመት ተኩል፣ almost 10 ዓመት። 10 ዓመት በእግር ኳስ አንድ lifetime ነው። በጣም ረጅም ጊዜ ነው። በእግር ኳስ አንድ career ነው። 10 ዓመት ረጅም ጊዜ ነው። እና ትላንትና ልክ ነው ኳስ ተቆጣጥሯል ቡድኑ ምናምን፣ ግን ማዕዘን ምት ማግኘት በሆታ በጭብጨባ ትልቅ ነገር እንደተገኘ ተደርጎ የሚታይበት፣ የመልስ ውርወራን ለመጠቀም ኳስ አቀባዮቹ አጠገብ ፎጣ የሚቀመጥበት፣ እየተወለወለ ኳሱ ወደ ሳጥን ሊወረወር ማለት ነው። በሁለቱም ቡድኖች በኩል እንዲህ አይነት ያየንበት ሆነ። ጓርዲዮላ ለምን ዶናሩማን አስፈረምክ ተብሎ ሲጠየቅ ረጅም እኮ ነው፣ በጣም ትልቅ ነው አለ። አይልም ነበር የዛሬ 6-7 ዓመት ሊል አይችልም። የመጀመሪያ እንግሊዝ ውስጥ የመጣ ጊዜ ያስፈረመው ግብ ጠባቂ ረጅምና ግዙፍ አልነበርም። እሱ እንደሚለው ሂውጅ ነው፣ አላያችሁትም እንዴ ምናምን አለ እሱ የፈረመ ጊዜ ከጥቂት ሳምንታት በፊት። እና ይገርማል በጣም እግር ኳስ እንዴት evolve እንደሚያደርግ። ለዚህ ነው አንድ ሁሌ የምጠቅሰው ኬነርሊ የሚባል ጸሐፊ እንዲህ ምንድን ነው የተፈጠሩነት ውስጥ ነው እንዲህ ያለ ነው የሆነ የዘለለን ነገር አለ ወይ? እንዴት ነው እግር ኳስ በዚህ ፍጥነት evolve ያደረገው? እንዴት ነው ነገሮች እንደዚህ ሁሉ፣ እንዴት የጓርዲዮላ ቡድን 33% ኳስ ሲቆጣጠር ለማየት በቃን? በመሀል ምንድን ነው የሆነ የዘለለን ነገር አለው? እግር ኳስ እንደዚህ ሲለወጥ፣ አሰልጣኞቹ እንደዚህ ሲለወጡ ምንድን ነው የሰዓት ነው ብሎ ይጠይቃል። እና ለእኔ ጨዋታው ሊብራሩ የሚችሉ ነገሮች አሉት። ለፕሪምየር ሊግ ዋንጫ ፉክክር የሆነ ትርጉም ይኖረው ይሆናል። ግን ከእግር ኳስ evolution አንጻር ካየሽው ግን እግር ኳስ ወደ route one፣ ወደ basic level እየወረደ እንደሆነ ግን ያሳያል። በቀደም የእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱኸል ከሰርቢያ ጋር ከመጫወታቸው በፊት ይመስለኛል በጣም በስሜት ስለ መልስ ውርወራዎች ይናገሩ ነበር። ረጅም ውርወራዎችን ወደ ፍጹም ቅጣት ምት ሳጥን ስለ መወርወር አስፈላጊነት ቶማስ ቱኸል ይናገሩ ነበር። ቱኸል ለምሳሌ ሌላ በትልቁ በጓርዲዮላ influence የተደረጉ አሰልጣኝ ናቸው። አሁን የእንግሊዝ ብሔራዊ ቡድን አሰልጣኝ ናቸው። የረጃጅም ኳሶችን አስፈላጊነት ይሰብኩ ነበር። ቱኸል የዶርትሙንድ አሰልጣኝ እያሉ ይህንን ይናገራሉ ብዬ አስቤ አላቅም። እንዴት ነገሩ ወደ extreme እንደሄደ የምታውቂው አርሰን ቬንገር የስቶክ ሲቲ አሰልጣኝ የነበሩት ቶኒ ፑሊስ በዚህ አስቸግሯቸው ነበር። ረጃጅም ኳስ በሮሪ ዴላፕ ምናምን የአርሰናል ደጋፊዎች ቅዠት ነው የነበረው። ረጅም ኳስ በእጅ ውርወራ፣ በመልስ ውርወራ የሚወራ ወደ ሳጥን የሚጣሉ ጎሎች ይቆጠሩባቸው ነበር። እግር ኳስ ነው እጅ ኳስ ነው ይሄ ራግቢ ነው ምንድን ነው ይሄ እንዴት ይፈቀዳል የሚል ክርክር ነበራቸው። እግር ኳስ ነው አይደለም የምትሉት ያላችሁት። ስለዚህ አንድ ተጫዋች ከ40 ሜትር ተንደርድሮ ተገልብጦ ሩሮ ወደዛ ጎል እንዲያስቆጠር እንዴት ይሄ ራግቢ ስፖርት ነው የሚል ክርክር ነበራቸው። ከዛ እንዴት ወደ ሌላ extreme እንደመጣ አሁን በጣም ባርሳዊ እግር ኳስ እንዲጫወቱ የምንጠብቃቸው አሰልጣኞች ሳይቀር ረጃጅም ኳስን፣ route one ቀጥተኛ እግር ኳስን በሶስት pass ጎል ማስቆጠርን፣ የማዕዘን ምቶችን ለማስቆጠር መዘጋጀትን የምናይበት ዘመን ነው። ትችት አይደለም፣ ለውጡን ነው የምናገር ያለሁት። እግር ኳስ በጣም አጭር በሆነ ጊዜ ውስጥ እንዴት እየተለወጠ እንደመጣ፣ እንዴት የበለጠ የድሮን የ British essence እንዴት እየተዋሃደ እንደመጣ የሚያሳይ ነው። ጓርዲዮላ ምን ተናግሮ ያውቃል? አማካዮች እወዳለሁ ነው ያለ። ምክንያቱም አማካዮች በሁሉም department ካሉ ተጫዋቾች ይልቅ በጣም intelligent፣ ብልህ የሆኑት ስለሆኑ፣ ቢሆንልኝና ቢፈቀድ 1000 ተጫዋቾች፣ 1000 አማካዮች የኔ የቡድን ስብስብ ውስጥ ቢኖሩ ደስ ይለኝ ነበር አለ። እንደዚህ በማለቱ የሚታወቅ ትላንትና ለተከላካዮች ያለውን ፍቅር ነው ያየንበት እና እሱ ስህተት አይደለም እንዳልኩት፣ ግን ስለ evolution እግር ኳስ እየሄደ ስላለበት ዝግመተ ለውጥ ነው የምናገረው። እስከ ትላንትና ድረስ አሰልጣኝ ዮሴፕ ጓርዲዮላ የባርሰሎናም የባየር ሙኒክም የማንቸስተር ሲቲም አሰልጣኝ ሆኖ የሊግ ጨዋታዎችን ብቻ ከወሰድን 600 ጨዋታዎችን አድርጎ ነበር። ትላንትና 601ኛ ጨዋታው ነው። ከዛ አስቀድመው በነበሩት 600 ጨዋታዎች አንዳንድ ጊዜ ተጫዋቾች በጊዜ ወጥተውበት 10 ለ11ም ተጫውቶ ጭምር 33% possession ላይ ደርሶ አያውቅም። ያንን ያህል ዝቅ ያለ possession አስመዝግቦ አያውቅም ቡድኑ በ601ኛው። አሁን ይሄ ሁሉንም ውድድር ከወሰድን ከዛ በላይ ጨዋታዎች አሰልጥነዋል። ቻምፒየንስ ሊግን፣ በየሀገሩ ያሉ የጥሎ ማለፍ ውድድሮችን ምናምን ከጨመርን፣ ይሄ ግን anomaly አይደለም። ለነገሩ ፔፕ በ2022-23 የውድድር ዘመን ወደ ኤምሬትስ ስቴዲየም መጥቶ ያኔ አርሰናል ለመጀመሪያ ጊዜ የምር ለዋንጫ የተፎካከረበት ጊዜ ነው። በአርቴታ አሰልጣኝነት 3-1 አሸንፎ ነበር። በአሰልጣኝነት ታሪኩ አነስተኛ possession ያስመዘገበባቸውን ጨዋታዎች ብታይ አንደኛ የነበረው እዛ ጨዋታ ላይ ከአርሰናል ጋር 36% possession በዚሁ ስቴዲየም የነበረው ጨዋታ ነው። ግን በጣም የተዋጣለት የሽግግር የቀጥተኛ እግር ኳስ ጨዋታ ነበር። 3-1ም አሸንፏል። በዋንጫ ፍክክር ውስጥም ትልቅ ትርጉም ነበረው ያ ጨዋታ። አሁን ከዛም በላይ ሆነ ማለት ነው ትላንትና። ግን እንዳልኩት በመጠኑ የጓርዲዮላ ቡድን ወደ እንደዚህ አይነት አጨዋወት እንደ ትላንትና ወደ ሄደበት extreme ይሄዳል የሚል ግምት ባይኖረንም ግን ለምሳሌ የመጀመሪያው ሳምንት ጨዋታ ከወልቨስ ጋር ሲደረግ 58% possession ነው የነበረው። 58% possession ትንሽ አይደለም። ግን የዛሬ 3 ዓመት ማንቸስተር ሲቲ ከወልቭስ ጋር ሲጫወት 68 ወይ 73% ምናምን ነበር የምታየው። Absolute dominance ነው የሚኖረው። በተለይ ላለመውረድ ከሚጫወቱ የጥራትም የ quality ም ምናምን ችግር ያለባቸው፣ ቁልፍ ተጫዋቾቻቸውን ኩኛን፣ ኤት ኑሪን ምናምን ያጡ ቡድኖችን ሲገጥም አንዳንድ ጊዜም 80%፣ አንዳንድ ጊዜም 78% ኳስ ሲቆጣጠርን አይተን እናውቃለን። በንጽጽር ካነሳሽው ያ ጨዋታ ስለ አዲሱ የጓርዲዮላ ቡድን intention እናያለን። አሁን possession ዋና ነገር አይደለም። ባለፈው ሳምንት ከማንቸስተር ዩናይትድ ጋር በነበረው ጨዋታ 46% በኤቲሃድ የተደረገ ጨዋታ ነው። ሰርቷል ደግሞ አሁን የጠቀስኳቸውን ሁለቱንም ጨዋታዎች አሸንፏል። 46% ነበር። Second half ብቻ የመጨረሻውን የ second half statistics እርግጠኛ አይደለሁም፣ ግን ለረጅም ጊዜ ማንቸስተር ዩናይትድ 70%፣ ማንቸስተር ሲቲ 30% የኳስ ቁጥጥር ድርሻ ነበረው። ይሄ በዚሁ season ያሉ ናቸው የማንቸስተር ሲቲ ቁጥሮች። ወደ ኤምሬትስ ስቴዲየም ትላንትና መጣና ጨዋታው ሲያልቅ ማንቸስተር ሲቲ አራት ረጃጅም የመሀል ተከላካዮች ነበሩት። ጨዋታው ሲያልቅ ሩበን ዲያስ፣ ዮሽኮ ግቫርዲዮል፣ ናትናኤል አኬ እና ጆን ስቶንስ። ከዛ ማቴዎስ ኑኜስ ደግሞ ከኩዣኖቭ በኋላ የቀኝ መስመር ተከላካይ ሆኖ ነው እየተጫወተ ያለው። ይሄ back five ነው የነበረው። አምስቱ ተከላካዮች እነዚህ ነበሩ። ከእነሱ ፊት ሮድሪ አለ፣ የአማካይ ተከላካይ ነው። ሮድሪ ደግሞ በጣም ወደ ኋላ ተጠግቶ አንዳንድ ጊዜ መስመር የሚጋራቸው ሆኖ አምስተኛው የስድስተኛ ተጫዋች ሆኖ እናየው ነበር ጨዋታው ሲያበቃ። በጨዋታው ላይ አቡኮዲር ኩዣኖቭ የሚባለው ተጫዋች ከሎንስ ባለፈው ጥር ያመጡ ተጫዋች የመሀል ተከላካይ ነው። የካዛኪስታን ታንክ ምናምን የተባለ የመጣ ተጫዋች ነው። እሱ የቀኝ መስመር ተከላካይ ሆኖ ነው የተጫወተው። ኤርሊንግ ሃላንድ በአርሰናል ሳጥን ውስጥ ከነካው ኳስ ይልቅ በሲቲ ሳጥን ውስጥ የነካው ኳስ ብዛት ይበልጥ ነበር። ብዙ የአርሰናል የማዕዘን ምቶች ትላንትና ያልሰሩት፣ ከረጅም ጊዜ በኋላም የአርሰናል የቆመ ኳስ አደገኛ ያልሆነበት አንደኛው ምክንያት ዶናሩማ ብዙዎቹን ኳሶች በቁመቱም በግዝፈቱም ደግሞ በመደበኛ የግብ ጠባቂነት ችሎታ በ traditional goalkeeping sense ኳሶች punch እያደረገ ያወጣ ነበር። ግዙፍና ረጅም 2 ሜትር ሊሆን ምንም ያልቀረው ኤርሊንግ ሃላንድም ግን ሳጥን ውስጥ ነበር። ቅድም የጠቀስኳቸው አብዛኞቹ ተጫዋቾችም ግዙፍና ረጃጅሞች ናቸው። ስለዚህ ለአርሰናል የቆመ ኳስ ባለሟሎች free pass አልነበር፣ እንደፈለጉ ኳስ መግጨት የሚችሉበት አልነበራቸውም። እንደዛ ነው የተለወጠው ነገር እና ስለ ጓርዲዮላ ይሄንን እላለሁ ብዬ አስቤ አላቅም። አንድ ቀንም አስቤ አላቅም። ግን እና ደግሞ ብዙ ጊዜ ይተች ነበር። አንዳንድ ጊዜ ለምሳሌ አንድ ቡድን 20 ምናምን percent ኳስ ይዞ ለመጫወት 80%፣ 90% pass አድርጎ ሲወጣ ምናምን የ moral superiority ሳይቀር ይወስድ ነበር። እሱ ኳስ መውደድን አንደኛ ያስጠላኛል ቡድኔ ይላል፣ ያለ ኳስ ቡድኔን ከኳስ ጋር ነው ብችል 100% possession ብችል፣ አይሆንም እንጂ 100% ኳስ ብቆጣጠር ደስ ይለኛል። ያኔ ነው ስጋትም አይኖርብኝ። ሁለተኛ ኳስ የመቆጣጠርን essence ሲናገር ከልጅነት የወሰድኩት ነው። ሳንዴፖር ውስጥ ሳድግ በመንደር በሰፈር ኳስ ስጫወት ማንም ተጫዋች ለመከላከል አይተጋም። ኳስ ስጡኝ፣ ኳስ ስጡኝ እያለ ኳስ ካልተሰጠው የሚያኮርፍ ልጅ ነው እንጂ የምታዩት ስለ positional ምናምን lane ስለ መዝጋት የሚያስብ ልጅ አታገኙም። እኔ እግር ኳስ ያንን መንፈሱን ያንን የልጅነት ባህሪውን እንዲያጣ አልፈልግም አለ። ትላንትና ግን ወደ ሌላ extreme ነው የሄደው እና እንዴት ሰዎች እንደ pragmatic እንደሚሆኑ፣ እንዴት እንደሚለዋወጡም ታይበታለች እግር ኳስ ውስጥ። የጓርዲዮላ ትላንትና ለእኔ በጣም fascinate ያደረገኝ ከጨዋታው በላይ ከምኑ በላይ የሲቲ approach ነው። አርሰናል በሶስተኛው በሲቲ ሳጥን ውስጥ 39 ጊዜ ኳስ ነክቷል። ትላንት ሲቲ ስምንት ጊዜ ነው ኳስ የነካው፣ ስምንት ጊዜ። ባለፈው ሳምንት ከሲቲ ጋር ከዩናይትድ ጋር በነበረበት ሃላንድ ለብቻው ዘጠኝ ጊዜ ኳስ ነክቷል። ትላንት እንደ ቡድን ስምንት ጊዜ ነው የአርሰናል ሳጥን ውስጥ ኳስ የነኩት እና እንዲህ ሆኖ ጨዋታውን ተቆጣጥረዋል። ኳስ ሳይቆጣጠሩ ጨዋታውን ተቆጣጥረዋል። አርሰናል እስከ 32ኛው ደቂቃ ድረስ የጎል ሙከራ የሚባል አላደረገም። ኢላማውን የጠበቀም ኢላማውን ያላገኝም የጎል ሙከራ አላደረገም፣ ሰርቷል። Defensive master class የሚባለው እንዲህ አይነቱ ነው። በሚገባ ያቀዱበት ነገር በደንብ ሜዳው ሰርቷል። ጨዋታ መቆጣጠርና ኳስ መቆጣጠር የተለያዩ ነገሮች ናቸው። አርሰናል ልክ ነው ኳስ ተቆጣጥሯል። 67% ነበር ጨዋታው ሲያልቅ የአርሰናል የኳስ ቁጥጥር ድርሻ መጠን በመቶኛ፣ ግን ሲቲ comfortable ነበር። ዶናሩማ አላስታውስም በመጀመሪያ አጋማሽ ደህና ሙከራ ሲያድን። የአርሰናል የመጀመሪያው ኢላማውን የጠበቀ የጎል ሙከራ የተደረገው በተጨማሪው ሰዓት ነው፣ 45ቱ ደቂቃ ተጠናቆ። ስለዚህ ሰርቷል በደንብ፣ ያለ ኳስ ጨዋታ ተቆጣጥሯል። አሁን ጓርዲዮላ ስለሆነ ከጓርዲዮላ የለመድነው የእግር ኳስ አይነት ስላለ ካልሆነ በስተቀር አንድ ጨዋታ የማሸነፊያ መንገድ ነው። ስለ ክራይፍ ተቃራኒ እንኳ አልለውም፣ እንደሚወደው አውቃለሁ ሩድ ሁሌት። ግን ወደ ሮም የሚወስደው መንገድ አንድ ብቻ አይደለም፣ በተለያየ መንገድ ወደ ሮም ከተማ መግባት ይቻላል የሚል የጣሊያኖችን አባባል ይጠቀም ነበር። የግድ ያ 4-3-3፣ ያ የ possession እግር ኳስ፣ ያ በእግሩ የሚጫወት ግብ ጠባቂ፣ እነዛ ሁለት inverted የክንፍ ተጫዋቾች፣ overload ምናምን፣ እሱ ብቻ አይደለም ጨዋታ የማሸነፊያ መንገድ፣ route one ም ያሸንፋል ጨዋታ፣ basic እግር ኳስም ጨዋታ ያሸንፋል ይል ነበር። ትላንትና የማንቸስተር ሲቲ መከላከል እንከን አልባ ነበር፣ ያ መጨረሻ ላይ የተፈጠረው ስህተት እስኪፈጠር ድረስ። እሱ ብቻ አይደለም፣ ጎልም አስቆጥሮ ነበር፣ እየመሩም ነበር፣ የሚከላከሉትም ውጤት ነበራቸው። ጨዋታው ላይ ከዛ ጎል መቆጠር በፊት ሲቲ እየፈጠረ የነበረው አደጋ አልነበረም። ግን ያ ጎል ሌላ አዲሱን ሲቲን ያብራራ ጎል ነው። ሃላንድ በጣም ድንቅ የውድድር ዘመን ጅማሬ ነው ያደረገው። በ statistic አይደለም። በስታቲስቲክስ ከሆነ ወደ እንግሊዝ ከመጣበት ጊዜ ጀምሮ መቼስ እንግዳ ቁጥሮች ላይ የሚደርስ ተጫዋች አይደለም። አሁን በአምስት ጨዋታ ስድስት የፕሪሚየር ሊግ ጎል አስቆጥሯል። ግን በሌሎቹ season ኦች በአምስት ጨዋታ ከዛ በላይ ጎል ነበር ያስቆጠረው። አምና በአምስት ጨዋታ 10 ጎል አስቆጥሮ ነበር። Already ጉዳዩ የጎል ጉዳይ አይደለም። እንደ ተጫዋች ግን በጣም ተጨማሪ ደረጃ ላይ የደረሰ ይመስላል እና ትላንትና አንዱ እሱ እየተሻሻለ እንደመጣ ያየንበት ነገር hold up አጨዋወቱ፣ የ link up አጨዋወቱ ነው። ለቲዣኒ ሬንደርስ ነው ኳሱን የሰጠው። ሬንደርስ አትሌት ነው። በግራ በኩል ምርጫ ነበረው ዶኩ፣ ግን ሃላንድን ይጠብቅ ነበር እና ያን አገር ፊዮርቶፍ ለሚባል የቀድሞ የኖርዌይ ብሔራዊ ቡድን ተጫዋች አሁን ቪያፕሌ ላይ pundit ሆኖ ይቀርባል፣ የስፔንም ላይ ይቀርባል እና ምን አለኝ ይላል፣ ቲጃኒ ሬይንደርስ ኳሱን እንዳያቀብል ወደ ትክክለኛ ወደ ክፍት ቦታ እስክሮጥ ድረስ እጮህበት ነበራል። "Wait, wait, wait" ስለው ነበራል። ሳይዘገይ ሳይቸኩል ኳሱን እንዲሰጠው። እንደዛ ነው ደግሞ ያደረገው። ሃላንድ ፍጥነቱ አንድ ቦታ ሳይም 25 ጊዜ ነው የእግሮቹን ወደፊት ያወናጨፈው የሮጠው፣ 25 ጊዜ እግሮቹን እያማታ ነገር። ከዚያ እነዛ በጣም የሚደነቁት፣ እሱን በመቆጣጠርም ብዙ ጊዜ የተሳክቶላቸው የሚያውቁት የአርሰናል ተከላካዮች ከኋላው ይከተለው ነበር። ጋብርኤል ሳሊባ እንደዚህ square አላደረገውም እና ሃላንድ ድንቅ ጎል ነው ያስቆጠረው፣ ግሩም ጎል። ግን የጎሉ አይነት ደግሞ ፔፕ እንደሚለው ከ15 የ possession sequence በኋላ የተቆጠረ አይደለም፣ በሁለት pass ነው ምናምን የተቆጠረው። ስለዚህ ማጥቃቱም አዲሱን ሲቲን ይነግረናል ማለት ነው። እና በዚህ የውድድር ዘመን ሃላንድ የማንቸስተር ሲቲ ጎል አስቆጣሪ ብቻ ሳይሆን ሃላንድ centric የሆነ ቡድን ነው እየተሰራ ያለው። ማንቸስተር ሲቲ እስከ ትላንትናው ጨዋታ ድረስ 50 የጎል ሙከራ ሲያደርግ 38 percent ኡን የሞከረው ኤርሊንግ ሃላንድ ነው። አንዱን በጣም ጥሩ እየተጫወተ ያለበት ምክንያት ጎል ከማስቆጠሩ ባሻገር ለሱ የሚስማማ አጨዋወት ነው ቡድኑ እየተከተለ ያለው። ግን ሲያልቅ ደግሞ በሁለተኛው አጋማሽ ላይ ያደረጋቸውን ለውጦች ስታዩ 20 ደቂቃ ሲቀረው አማካይ አስወጥቶ ፊል ፎደንን ተከላካይ አስገብቷል ናታን አኬ። ከዛ አጥቂ አስወጥቶ ኤርሊንግ ሃላንድን ልውጣ ብሎ ጠይቆኝ ነው ብሏል። በእርግጥ እሱ ወጥቶ ኒኮ ጎንዛሌዝን ሌላ 6 ቁጥር ነው ያስገባው እና መጨረሻ ላይ 5-5-0 ወይም በጣም deep የሆነ፣ አንዳንድ ጊዜ ሳቪኞ ዶኩ ከመውጣቱ በፊትም ዶኩ ስለነበሩ ከፊት እንደው እነሱን central ቦታ ስለያዙ እንደ አንድ ከቆጠርን 5-4-1፣ በጣም defensive፣ በጣም deep የሆነ 5-4-1 ወይም 5-5-0፣ አጥቂ የሌለው፣ outlet የሌለው ግን በመከላከል በጣም disciplined የነበረ ማንቸስተር ሲቲ ያየ ነው። ደንበኛ የሞሪኞ መንገድ ነው ይሄ። ጆዜ ሞሪኞ ትላንትና ከጓርዲዮላ የሚለየው የጆዜ 1-0 ያሸንፉ ነበር የትላንትናውን ጨዋታ የሚለየው እሱ ነው። ምክንያቱም የፍልስፍና clarity አለ ጆዜ ሞሪኞ በተመለከተ፣ ፍልስፍና የለሽ መሆን፣ አንቼሎቲ እንደሚሉት ማለት የእኔ ፍልስፍና ፍልስፍና የለሽ መሆን ነው ይላሉ። ስለዚህ እንደ ሁኔታው adapt አደርጋለሁ። ደንበኛ adaptation ነበር። ስለዚህ ጨዋታው ሲያልቅ የሚገርሙ ቁጥሮችን አየን። ምሳ በ possession በታሪክ አነስተኛው ነበር። አሰልጣኙ ከመጣበት ጊዜ ጀምሮ አሁን 10 ዓመት ሆኖ ሊሆነው ነው መሰለኝ ሆኖታል። አነስተኛውን pass ያደረገበት የፕሪሚየር ሊግ ጨዋታ ነው። 295 pass ኦች ብቻ ስለነበር ያደረገው እና እንዴት ይከላከሉ እንደነበር የሚያሳይሽ በአሰልጣኝነቱ ታሪክ ቡድኑ እንደዚህ ብዙ clearance clear አድርጎ አያውቅም። 60 clearance ነበሩ ሲጠርጉ እና ደግሞ እኮ የመልሶ ማጥቃትን ፍላጎት አልነበረም። በተለይ በሁለተኛው አጋማሽ ከአልፎ አልፎ አጋጣሚዎች በስተቀር ኳሱን የማራቅ አቀራረብ ነው የነበረው። ከ2023 ወዲህ በአንድ ጨዋታ አነስተኛ ሙከራ ያደረገበት፣ አምስት ሙከራ ብቻ ያደረገበት፣ ያም ጨዋታ ከአርሰናል ጋር የተደረገ ጨዋታ ይመስለኛል። በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ አነስተኛ ኳስ የተቀባበለበት ነው። በአሰልጣኝነት ታሪኩ አይተን አናውቅም። ይሄ ታይቶ የሚያውቅ አይደለም። አርሰናል እንደዚህ አድርጓል። አምና ወደ ኤቲሃድ ሄዶ 2 እኩል ያለቀው ጨዋታ ላይ እና አርቴታ ተጠየቀ፣ እናንተ እንዳደረጋችሁ ታደረጉባችሁ አይደለም ሲሉት 54 ደቂቃ በ10 ተጫዋች ነው የተጫወተው፣ ታስታውሳላችኋል። ሁለተኛውን አጋማሽና አሰልጣኙ የጨመሩትን 9 ደቂቃ ጨምሮ 54 ጨዋታ በ10 ተጫዋች ነው የተጫወቱ እና context ኡ የተለያየ ነው። በ10 ተጫዋች ነው፣ numerical superiority ተወስዶብናል፣ በቁጥር አንሰናል። ስለዚህ አይነጻጸርም ነገሩ፣ የተለያየ ነው የነበርንበት ሁኔታ የሚል አስተያየት ሰጥቷል። ሃላንድ ፊዮርቶፍ እንዳለው እንደ ሊቤሮ ነው የተጫወተው። እንዳልኩት ከራሱ ሳጥን ያራቃቸው ኳሶች ይበልጡ ነበር። ስለዚህ ለየት ያለ ነው። ለእኔ ከጓርዲዮላ እንዲህ አይነት አጨዋወት አያለሁ ብዬ ገምቼ አላቅም። አንዳንድ ጊዜም በግትርነት እኮ ነው፣ አለኝ በሚለው የጨዋታ principle ላይ ባለው ግትርነት የሚተቹት ሰዎች ነበሩ። አንዳንድ ጊዜ adapt አያደርግም፣ pragmatic አይሆንም። እኔ ሁሌም pragmatic ነው ነው የምለው። ትላንትና የ pragmatism ኡ level ደረጃው በጣም ያልተለመደ ጫፍ ላይ ሄደ እንጂ pragmatic ነው። ግን ያ pragmatism በትልቁ የፍልስፍናው ማዕቀፍ ውስጥ ያሉ መጠነኛ ሽግሽጎች ናቸው። እዛ ውስጥ ያለ pragmatism ምናልባት ትንሽ ቀጥተኝነት ይጨምርበት ይሆናል። ከዛ inverted fullback ኦች የበለጠ ይጠቀም ይሆናል። ሀሰተኛ ዘጠኝ ቁጥሮች ይጠቀም ይሆናል። 2023 ላይ እንዳደረገው still የ possession ቡድን ነው። ግን ጆን ስቶንስ interesting ቦታ ይዛል። Hybrid ተጫዋች ይሆናል። ቅይጥ ሚና ይይዛል። ቡድኑ ኳስ በሚያጣበት ጊዜ መሀል ተከላካይ ቡድኑ ሲይዝ ሁለተኛ ስድስት ቁጥር ይሆናል። ጠቅላላው የማንቸስተር ሲቲ principle of play ግን ወይ በባየር ሙኒክ ወይ በባርሰሎናም ግን ያው ነው። እንዲህ አይነት tactical shift ታይቶ አይታወቅም። በማንም አሰልጣኝ ታይቶ የሚታወቅ አይመስለኝም። ለአንድ ጨዋታ ይመስለኛል። የሚወደው አይመስለኝም ይሄኛውን መንገድ፣ የሚመርጠው አይመስለኝም ይሄኛውን መንገድ፣ ግን ታሪካዊ ነው። ጆዜ ሞሪኞዊ መንገድ ነው ይሄ እና ግን እንዳልኩት ትችት አይደለም። ጆዜ ሞሪኞን መምሰል ማለት ጓርዲዮላን በጣም በታሪክ በጣም ትልቅ አሰልጣኝ ነው፣ ጥያቄ የለውም። ግን ለማንም አሰልጣኝ ከጆዜ ሞሪኞ ጋር መነጻጸር መጥፎ አይደለም፣ በጣም ጥሩ እንጂ። እንዲያውም እንደ ጆዜ ሞሪኞ ነው ከተባለ በየሄደበት ዋንጫ ያሸነፈ እንደማለት ነው። ያለፉትን ጥቂት ዓመታት እንተው፣ ግን በጠቅላላው እንደ አሰልጣኝ በአሰልጣኝነት ያላቸውን ታሪክ ካየን ከ historical አሰልጣኞች መካከል አንደኛው ናቸው። አሁን እሱን እኔ ነቀፋ የምመርጠው style አይደለም። Obviously እኔ ለምሳሌ ብትጠይቀኝ እንዲህ አይነት ኳስ ጨዋታ ማየት አልፈልግም። ይሄ የሰው taste ነው። የምሳ ጣዕም ከአላዛር ጣዕም ከሄኖክ ጣዕም ምናምን ሊለያይ ይችላል። እሱ የየራሳችን የ taste ጉዳይ ይሆናል። እንደ ጨዋታ ግን ኳስ ጨዋታ ያለው ብዬ እንደ አይነት ጨዋታ ማየት አልመርጥም በእኔ በኩል። ግን አንድ መንገድ ነው፣ አንድ ስልት መሆኑን ግን እቀበላለሁ እና ያንን ስልት ነው አሰልጣኙ embrace ያደረገው። ስለዚህ በዚህ በኩል በጣም በጣም አስገራሚ ነበር ማለት ነው። ፍጹም ከጓርዲዮላ ቡድን አያለሁ ብዬ የጠበቅኩት አይደለም። ግን ለምን ሆነ፣ ለምን ያንን አደረገ የሚለውን በተመለከተ የራሱ አስተያየት እንደዚህ ባላደርግ እመርጣለሁ፣ ግን አንዳንድ ጊዜ በዚህ ደረጃ ያንን ማድረግ ያስፈልጋል። ነጥቡን እና ውጤቱን fair ነው። እውነት ለመናገር አርሰናል ከኛ የተሻለ ተጫውቷል። ስለዚህ አርሰናልን መሸነፍ አይገባውም። ከኛ በጣም በተሻለ ደረጃ ተጫውቷል ዛሬ። ግን ሳምንቱ አስቸጋሪ ነበር። የማንቸስተር ደርቢን ጨዋታ አደረግን። ከዛ ከናፖሊ ጋር ተጫወትን። ናፖሊ በ10 ተጫዋች ይጫወት እንጂ እንደዚህ አይነት block ን መስበር በጣም ከባድ ነው። በጣም defensive ነበር እና በአእምሮ ያደክም ነበር ያ ጨዋታ። በዛ ጨዋታና በዚህኛው ጨዋታ መሀል የ2 ቀን እረፍት ብቻ ነው የነበረን። ከማንቸስተር ወደ ለንደን ለመሄድ 4-5 ሰዓት ተጉዘናል። ስለዚህ energy እያወጣን መጫወት አንችልም። ደክሞን ነበር። የናፖሊም ጨዋታ አስቸጋሪ ነበር። ከዚያ ልብ በሉ፣ የገጠምነው ይህንን አርሰናልን ነው። ባለፉት ዓመታት ለዋንጫ የተፎካከረውን፣ አሁን የበለጠ የተጠናከረውን፣ አምና ቻምፒየንስ ሊግ ፍጻሜ የደረሰውን፣ ግማሽ ፍጻሜ የደረሰውን ቡድን የገጠምነው። እሱንም ከግምት ማስገባት አለባችሁ አለና እንደዚህ የተጫወቱበት ምክንያት እነዚህ ነጥቦች መሆናቸውን አብራራ። ደክሞናል። አርሰናል ኃይለኛ ቡድን ነው። ስለዚህ አንዳንድ ጊዜ adapt ማድረግ ያስፈልጋል። የሰጠው አስተያየት እሱ ነው።
ስለ ሪከርዱም ሲጠየቅ 33 ሪከርድ ነው፣ አዎ ከእንግሊዝማ ሪከርድ ሳላሻሽል አልወጣም የሚል ያው የሹፈት አስተያየት የሚመስል አስተያየት ሰጥቷል። ምናልባት ታክቲካዊ ምክንያት ይኖረው ይሆናል። እንደሚታወቀው በማንቸስተር ሲቲ backroom staff ውስጥ ብዙ ለውጥ አለ። እንደሚታወቀው አዳዲስ ሰዎች መጥተዋል። በተለይ ፔፕ ሊንደርስ የክሎፕ ሊቨርፑል ላይንደርስ ምክትል የነበሩበት እንደዚህ ሲጫወት አይቼ አላውቅም። በእርግጥ እና የእሳቸው መምጣት ተጽዕኖ ነው ብቻ ለማለት ያስቸግራል። ምክንያቱም የክሎፕ playbook ውስጥ እንዲህ አይነት አጨዋወት የለም፣ አይወዱም። እንደዚህ መጫወት ማለት ሎተሪ ቆርጦ ከ50 ሚሊዮን ሕዝብ መሀል ይወጣልኛል ብሎ እንደ መመኘት ነው፣ ከስንት አንድ የሚሆን ስለሆነ እኔ ደግሞ እንደዛ እንዲሆን አልፈልግም፣ የሎተሪ እንዲመስል አልፈልግም የሚሉ ናቸው። ከዛ የተቀዳ ነው ለማለት ትንሽ ያስቸግራል። ግን አንድ አርሰናል ያለበት ችግር ይታወቃል። አርሰናል ባለፈውም አመት ከዛ በፊት በነበረውም አመት ይሄ ውድድር ዘመን ከተጀመረም በኋላ በእርግጥ ጥቂት ጨዋታዎችን ብቻ ነው አርሰናል ያደረገው። በክፍት ጨዋታ ኳስ ቢቆጣጠር እንኳ፣ የሜዳ ስፍራ ቢቆጣጠር እንኳ፣ territory የሚባለውን ቢቆጣጠር እንኳ፣ field tilt በሚባለው የ territory መቆጣጠርሽን በሚያሳየው ሜትሪክ እንኳ ብታዩ በእነዚህ ሁሉ ጨዋታዎች ላይ አርሰናል በክፍት ጨዋታ የጎል እድል የመፍጠር ችግር አለበት። ስለዚህ በ two banks of five 5-5-0 ብጫወት okay penetrate ማድረግ አይችሉም። አጥንቶታል አርሰናል እና ይሄ ደግሞ በመጀመሪያው አጋማሽ እና በሁለተኛው አጋማሽ አርሰናል የመጀመሪያው አጋማሽ ላይ 0.16 ነው ምናምን xG ን ያስመዘገበው፣ በሁለተኛው አጋማሽ 0.61 ነው። ስለዚህ በክፍት ጨዋታ እውነትም አሰልጣኙ እንዳለው እንደ ታክቲካዊ አቀራረብ ታዩ ፍልስፍናዊ ታማኝነቱን እንደ አሰልጣኝ ስለሱ ያለንን ግምት ምናምን እንቶ እና ዝም ብለን ከ pragmatic point of view ነገሩን ብናየውም አርሰናል በእንደዚህ አይነት ጨዋታዎች ላይ ይቸገራል። አምና ከየትኛውም የፕሪሚየር ሊግ ቡድን በላይ አቻ የወጣው አርሰናል ነው። 14 ጨዋታ አቻ ወጥቷል። ብዙ ጊዜ ደግሞ እንዲህ አይነት block ኦችን ዌስትሃም አእምሮ ላይ ይመጣል ወይ ፎረስት አእምሮ ላይ ይመጣል፣ የሆነ አእምሮ ላይ የሚመጡ ቡድኖች አሉ። እንደዚህ አይነት ቡድኖችን penetrate የማድረግ ችግር አለበት። ፔፕ ያውቃል ይሄን። ምክንያቱም ከጨዋታ በፊት የሚያደርገው ዝግጅት እንከን አልባ፣ የቪዲዮ ትንተናን ለቪዲዮ ትንተና ባለሙያ ብቻ አይሰጥም። ራሱ የቪዲዮ ተንታኝ ነው፣ analyze ያደርጋል። ስለዚህ አርሰናል ይሄ ችግር እንዳለበት ያውቃል። ምናልባት ለአርሰናል ያመጣው antidote ሊሆን ይችላል። እንደ አንድ ማርከሻ አድርጎ አስቦት ሊሆን ይችላል። ይሄኛውን መንገድ ሊሰራ ትንሽ ነበር የቀረው። ሳይሰራ ሲቀር ያው በተለይ ባለቀ ሰዓት ጎል ሲቆጠር፣ ማለት አልተሸነፈም፣ ግን ባለቀ ሰዓት ጎል ሲቆጠርብሽ የሆነ የመሸነፍ ስሜት ያመጣል። ባለቀ ሰዓት ጎል ላስቆጠረው ቡድን ደግሞ ከመሸነፍ የሚተርፍበት ስለሆነ ሞራል ሊፍት ያደርጋል ያለ ነው። ባለቀ ሰዓት የሚቆጠሩ ጎሎች በስሜት በኩል በደረጃ ሰንጠረዡ ላይ ከሚያስከትለው ውጤት ባሻገር ያላቸው ሌላ factor አለ። ስለዚህ የሆነ የግልግል መንፈስ አለ በአርሰናል በኩል። ትላንትና ጨዋታው ሊያልቅ ሲል ስለነበር ጎል ያስቆጠሩት። አንድ ንጽጽር እያየሁ ነበር። Accurate ለመሆን 32.8% ነበር የማንቸስተር ሲቲ የኳስ ቁጥጥር ድርሻ ትላንት እና አንድ የቴሌግራፍ ጋዜጠኛ ባለፈው የውድድር ዘመን በኳስ ቁጥጥር መጠን አነስተኛውን አማካይ የኳስ ቁጥጥር ድርሻ ያስመዘገበውን ቡድን ጠቀሰ። ኢፕስዊች ታውን። የኢፕስዊች ታውን አማካይ የኳስ ቁጥጥር ቡድን በ possession table 20ኛ የነበረው ቡድን 40% ነበር የኳስ ቁጥጥር መጠኑ። ማንቸስተር ሲቲ ከፕሪምየር ሊግ 20ኛው የ possession ቡድን በ7 percentage point ያነሰ የኳስ ቁጥጥር ድርሻ ነው የነበረው እና ሊሰራ ነበር። ዶናሩማ ሰዓት ይግደል፣ ሰዓት በመግደል ቢጫ ካርዲ የሞሪኞ መንገድ ይሁን ሰርቷል፣ ወይም ሊሰራ ጫፍ ላይ ደርሷል። ከዛ ምን ሆነ መሰለሽ? አንድ ነገር ተፈጠረ። መጨረሻ ላይ በአምስት ተከላካይ ስትጫወቺ ጓርዲዮላ በአምስት ተከላካይ normally አይጫወትም። ስለዚህ ምን ያስፈልጋል? Offside line ለመጠበቅ ትላንት አሁን foul የሰሩት እዛ ጋ ነው። Offside line ኣቸው ትክክል አልነበረም። በ high line ከተጫወች ሁሉም ተጫዋች እኩል move ማድረግ አለበት። ግን ምን ይጨምራል? የ communication መጠኑ ይጨምራል። በመጨረሻው መስመር አምስት ከሆነ ወይ ስድስት ከሆነ አራቱ ተጫዋቾች ብቻ አይደለም መነጋገር ያለባቸው ማለት ስድስቱም ተጫዋቾች መነጋገር አለባቸው ማለት ነው። አንደኛ ያቺ የ communication መዛባት ተፈጠረች። ሁለተኛ በ high line ለመጀመሪያ ጊዜ እዛ ጨዋታ ላይ ያየናቸው 25 ሜትር ምናምን ብቻ ርቆ ሲከላከል የቆየ ቡድን ግን 35 ሜትር ወይ 40 ሜትር ፈቀቅ አለ።
ከዛ ኤዜ መሀል ላይ ነበር እንደ quarter back ከጀርባ ለማርቲኔሊ ሩጫ፣ ወደ space ለተደረገ ሩጫ ያንን ኳስ ሰጠ። ለመጀመሪያ ጊዜ አርሰናል ከሲቲ የተከላካይ መስመር ጀርባ ኳስ አገኘ። ከዛ ግን ዶናሩማ ምን ሆነ? ዶናሩማ ከራሱ የጎል መስመር መውጣት የሚወድ ግብ ጠባቂ አይደለም። ሻቫሊየን ያስመረጠው አንደኛው ምክንያት፣ ሌሎች ምክንያቶች ይኖሩ ይሆናል ከፔዥ የለቀቀበት ምክንያት በጊዜው አንስተነዋል። ግን ከራሱ የጎል መስመር መውጣት የሚስማማው የጨዋታው ባህሪ የሆነ ግብ ጠባቂ አይደለም። ግን ድንገት ምን ሆነ? የማይመቸው ዞን ላይ ተገኘ እና ጎሉ ለማርቲኔሊ ሰፊ ነው። ድንቅ አጨራረስ ነው፣ ግሩም። ብዙ የሚተች ተጫዋች እንደሆነ ይታወቃል። ግን በ2 ሳምንት በሳምንት ልዩነት ውስጥ አርሰናልን በሁለት ወሳኝ ጨዋታዎች ላይ ታደገ ተቀይሮ ገብቶ። የሚሆነውም ጨዋታ ነው። ለነገሩ space ካለ በፕሪሚየር ሊግ ካሉ ፈጣን ተጫዋቾች መካከል አንደኛው ነው። አይቻልም፣ space ካለ በጣም አደገኛ ተጫዋች ነው። እኔ እንዲያውም አምና ምሳ ታስታውሻለሽ፣ እዚሁ ፕሮግራም ላይ አልረዳውም ለምን 9 ቁጥር አድርጎ እንደማይሞክረው ገብቶኝ አያውቅም። ምክንያቱም እኔ ማርቲኔሊ ወደ አርሰናል ሲመጣና ኤሜሪ ለመጀመሪያ ጊዜ መሰለፍ እድል ሲሰጡት የግራ ክንፍ ተጫዋች አልነበረም፣ አጥቂ ነው የነበረው። ኦባሚያንግን ነበር ወይም ላካዜትን ነበር የሚተካው። አንደኛ ሩጫው በጣም intelligent ነው፣ ትላንትና ያደረገው አይነት ሩጫ። ሁለተኛ አጨራረሱ ለክፉ የሚሰጥ አይደለም። ለሱ አጫወት አንዳንድ ጨዋታዎችን ማለት ነው፣ ሁልጊዜ ላይሆን ይችላል። ለአጥቂ ብዙ በረጅም ግዙፍ የመሀል ተከላካዮች ጋር የተላተመ ጨዋታ የሚያሸንፍ፣ ኳሶች የሚያሸንፍበት physicality የለውም ይሆናል። እኔ ግን ብያለው፣ ምክንያቱም የእኔ ሀሳብ ሳይሆን እዛው ቦታ ላይ ሲጫወት አይተነዋል እና ሲሞከር አላየውም። Even አርሰናል በ transition ለመጫወት በሚሞክርባቸው አምና ቤርናቢዮ ላይ ያስቆጠረውን ጎል ወይ ቼልሲ ላይ ከመሀል ሜዳ ምናምን ያስቆጠረውን ጎል ምናምን ወይ ስፖርቲንግ ሊዝበን ያስቆጠረውን ጎል ማስታወስ ያስፈልጋል። እንዲህ አይነት ጨዋታ ይሆነዋል። ግን አጨራረሱ ቲየሪ ኦንሪ አንድ አይነት አይደለም። አርሰናል ከቶተንሃም 2005 2006 የለንደን ደርቢ ላይ ከቶተንሃም ጋር ያስቆጠረው በጣም አስደናቂ ጎል ነበር። ልክ እንደዚሁ በውጭ እግሩ ያስቆጠረው ጎል የቴክኒክ ጥራቱ የዛ ጎል የአጨራረስ የመጀመሪያ ቁጥጥሩም አጨራረሱም የሚያስገርም ነው። በጣም የሚያስገርም ነው። ግብ ጠባቂ ወጥቷል፣ አጠገቡ ነው ያለው፣ ጊዜ የለውም እና የጨዋታው level በጣም ከፍተኛ ደረጃ ላይ ያለ ጨዋታ ነው። አጨራረሱ በጣም ግሩም ነው እና እንግዲህ በእኔ በኩል ከጨዋታው ከሁሉም በላይ ትኩረቴን የሚስበው የሲቲ የጨዋታ አቀራረብ መቼም ቢሆን ከጓርዲዮላ ቡድን አየዋለሁ ብዬ አስቤ የማላቀው አይነት አጨዋወት ነው። ሊሰራም ጫፍ ላይ ደርሶ ነበር። ግን ስለ አርሰናልና ስለ ሚኬል አርቴታ ምናነሳለን። ምርጫዎቹ ብዙ የሚያከራክሩ ነገሮች ስለነበሩት ለአሁን ግን ስለ ሲቲ ያህል ካልን ይበቃል።
አሁን የአድማጮቻችንን አስተያየት እንቀበል። ብርሽ ተስፋ፣ ሁለቱ የዘመናዊ እግር ኳስ አሰልጣኞች ናቸው። ነገር ግን ሁለቱ ሲገናኙ የድሮ አሰልጣኞች ነው የሚመስሉት። አሰልቺ ጨዋታ ነው የሚያደርጉት። ጥንቃቄ ሲበዛ ነው የሚታየው አሰልጣኝ ፔፕ ጋርዲዮላ ነገር ግን ያስገርማል። በአንዴ ዥው ብሎ የወረደው። የዛሬ ዓመት የፔፕ era እያለቀ ነው ብዬ አስቤ ነበረ። ዘንድሮ ያንን እያረጋገጠልኝ ነው ብዬ አስባለሁ። ሌላው አርቴታ እንዲህ ነው፣ ከጋርዲዮላ እና ከቬንገር ጋር የሰራ ሁሉ አይመስልም። አንዱ ነጥብ ይገባቸዋል ባይ ነኝ ከወሰደ የሁለተኛው አጋማሽ ጨዋታ ብልጫ ጋር ብሎናል። ሲራጅ ታሂር የሚል አድማጫችን፣ አርሰናልና ሲቲ ተጫወቱ፣ ጨዋታው ግን ጀግናው ሊቨርፑል አሸንፏል። በዘመናዊ እግር ኳስ ታሪክ ለመጀመሪያ ጊዜ የቲኪታካና የማጥቃት እግር ኳስ አባት ፔፕ ጋርዲዮላ አውቶቡሱን ለማቆም መርጧል። ይህ ሲሆን የአይን ምስክር ነበርኩ፣ ለልጆች የምነግረው ታሪክ ነው። መስከረም 21 2025 እንደ አውሮፓውያን አቆጣጠር ብሎናል። ማሜ የሚል አድማጫችን፣ ፈሪ አሰልጣኝ ስላለን ነው እንጂ ያለን squad የትኛውንም ክለብ አሳምኖ ያሸንፍ ነበር። ለተጫዋቾች ጉዳት አልመኝም፣ ያውም ለአርሰናል ተጫዋቾች። ግን ሜሪኖ በዚህ ሰዓት ቀለል ያለ ጉዳት ቢኖርበት እመኛለሁ። ያው እሱ ቢጎዳ እንኳን ኖርጋርድ ይዞ እንደሚገባ ግን አልጠራጠርም። አሊዞ ትዝ ካለክ ሀቨርት የመጣ ሰሞን እንደው እንደዛ ሲያደርግ ነበር። ባለፈው season ም በሶስት defensive midfielder ሲጫወት ነበረ። ኦዴጋርድ በተጎዳ ጊዜ ፓርቴ፣ ራይስና ጆርጊኖን ጨምሮ ብሎናል። አብርሃም መንግስቱ፣ ሁለቱም አሰልጣኞች ስፔናውያን መሆናቸውን ይጣራልን። ከመቼ ወዲህ ነው ስፔናውያን አሰልጣኞች መከላከል ላይ ትኩረት ሰጥተው ሲጫወቱ ያየነው? በእርግጥ የዛሬ ዓመት የሄታፌ አሰልጣኝ ሆዜ ቦርዳሌስ እንደዚህ ሲያደርግ ተመልክተነው ነበር። አሁን ግን ቁጥራቸው ጨምሯል በስፔን አሰልጣኞች ዙሪያ ብሎናል።
ጆን የእናቱ የሚል አድማጫችን ራይስ እያለ ስለ እድል ፈጠራ ማሰብ ቅዠት ነው። ራይንደርስ፣ ማካሊስተር አይነት 8 ቁጥር ያላቸው creativity ን እያየን በራይስ ስንደመም እስቃለው። ራይስ አርቴታ ሆኖ እንጂ ቁጭ ብሎ ጨዋታ ማየት የሚገባው ተጫዋች ነው። ኢዜ ከራይስ አንጻር ሌላ level ላይ ነው። ፍጹም ከሱ የተሻለ 8 ቁጥር ነው። አንድ 8 ቁጥር ማግኘት ያሉበትን ነገሮች እያገኘ አይደለም። በ build up ጊዜ እንደ ሶስተኛ CB ሆኖ ኳስ የሚያስጀምር 8 ቁጥር መቼም ልታጠቃ አትችልም፣ በቁጥርም ሳትበልጥ ማጥቃት አትችልም ብሎናል። የመጨረሻ አስተያየት እንቀበል። አህመዲን ሀቢብ የሚል አድማጫችን በግሌ አርቴታ mentality ው እየገረመኝ ነው። ይህንን የመሰለ squad ይዞ creative ተጫዋቾችን ይዞ ለመግባት የፈራበት ምክንያት እየገባኝ አይደለም። Risk መውሰድ አይፈልግም። በዚህ mentality ዋንጫ መውሰድ አይችልም ብሎናል። ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። ትናንትና በኤምሬትስ የተደረገውን ጨዋታ እያነሳን ነው የምንገኘው። በአርሰናል በኩል ያሉትን ጉዳዮች እናንሳ። በአርቴታ በኩል የመረጠ የጨዋታ አሰላለፍ፣ ከዛ ውጭ ግን ሜዳ ውስጥ የመረጠው የጨዋታ style ና ቅያሬው በተወሰነ መንገድ ሰርቶለታል ወይም አንድ ነጥብ እንዲያገኝ አስችሎታል። እናንሳው ይህን ጉዳይ።
ቀይሮ ያስገባቸው ተጫዋቾች እሱ እንደሚላቸው finishers የሚላቸው ሁለት ተጫዋቾች ናቸው። ጎሉ ሲቆጠር ልክ ከአትሌቲክ ቢልባኦ ጋር በነበረው ጨዋታ ተቀይሮ የገቡት ተጫዋቾች የመጨረሻ ኳስ እንዳቀበሉም ጎል እንዳስቆጠሩም ትላንትናም አዲስ የመጣው ኤቤሬቺ ኤዜ የአርሰናል ሁለተኛ assist ኡን ሰጥቷል። ጋብርኤል ማርቲኔሊ ነው ኳሱን የሰጠው እና አርሰናል በዛ ጎል በውድድር ዘመኑ መጨረሻ ላይ ምናልባት ትልቅ ትርጉም ሊኖረው ይችላል ይህ አንድ ነጥብ፣ በተለይ ደግሞ ከጨዋታው ደረጃ ሁኔታው፣ ጨዋታው እየሄደ ከነበረበት መንገድ ለአርሰናል ይህን ጨዋታ መሸነፍ በፍጹም afford ሊያደርገው የሚችል አልነበረም። ይገባኛል፣ የውድድር ዘመኑ ከፊታችን ያለው ረጅም ነው። 33 ጨዋታዎች ይቀራሉ፣ 99 ነጥቦች አሉ እና ብዙ swing ይኖራል። ግን ሊቨርፑል ጥያቄዎች እያሉበት ገና ሳይብላላ ምናምን ነው ከ5-5 ያሸነፈው እና በደንብ ሲዋሃድ ደግሞ ምናልባት የበለጠ ለመቆጣጠር የሚያስቸግር ቡድን ሊሆን ይችላል። ከኤቨርተን ጋር በነበረው ጨዋታ ኢሳቅ እና ፍሎሪያን ቪርትዝ bench ነበሩ። የፕሪምየር ሊግ በታሪክ አንደኛና ሁለተኛ ውድ ፈራሚዎች እና ያን ያህል ሰፊ ርቀት አሁን ለማንም ቢሆን አደገኛ ነው። Season ኡ ገና መሆኑን እንቀበልና ግን ትላንትና ከዚህ በፊት የሚነሱት ትችቶች እንዲሰነዘሩበት የሚያደርግ አይነት ነው። ምክንያት ያለው ይመስለኛል ይህንን የአማካይ ክፍል የሚመርጥበት ምክንያት። አርቴታ የበለጠ እነዚህን ተጫዋቾች ያውቃቸዋል። የቡድኑ አሰልጣኝ ነው። እሱ ብቻ አይደለም ውሳኔዎችን የሚወስነው። ከእያንዳንዱ ጨዋታ በፊት የሚደረጉ ዝርዝር ዝግጅቶች እንደሚኖሩ አውቃለሁ። ያለ logic የሆነ የአይናቸውን ቀለም እያየ ብቻ እንዳላሰለፋቸው እርግጠኛ ነኝ። የሆነ ተጫዋች አይኑ ቀለም ስላማረው ብቻ አይጫወትም። ምክንያት አለው። ይህንን የሚያደርግበት ጠንካራ ምክንያት እንዳለው አስባለሁ። ግን ይህንን ውሳኔ የወሰነበትን process እንቶ እኛ ውጤቱን ነው የምናየው ሜዳ ላይ። ያንን ውሳኔ ከወሰነ በኋላ ቡድኑ የሚጫወትበትን መንገድ ነው የምናየው። ኦዴጋርድ አልተሰለፈም እና የአርሰናል ዋናው ፈጣሪ ተጫዋች ማርቲን ኦዴጋርድ ነው። ስለዚህ አርሰናል ኦደጋርድን ባለማሰለፉ ምክንያት የሚያጣው creativity አለ። ስለዚህ እሱን የበለጠ ለመተካት የሚስማማውን ተጫዋች ማጫወት የአሰልጣኙ ስራ መሆን አለበት። የኦደጋርድ አለመኖር የሚፈጥረውን የ creativity void የሚሞላ ተጫዋች እዛ ቦታ ላይ ማጫወት አለበት እና ምርጫ አለው። በፊት ምርጫ ላይኖረው ይችላል። አምና ምርጫ ላይኖረው ይችላል። ለምሳሌ አሁን አለው ምርጫ። ሚኬል አርቴታ የመጀመሪያውን አጋማሽ አሳልፎ ሰጥቷል። በእኔ እምነት ጄሚ ካራገር ተመሳሳይ phrase ተጠቅሟል። First half አርሰናል የኳስ ቁጥጥር ብልጫው ከፍተኛ ነበር፣ ግን 32ኛው ደቂቃ ላይ ነው የመጀመሪያው ሙከራ ያደረገው። ኤዜን ለምን እዛ ቦታ ላይ እንደማይጠቀምበት የራሱ logic ያለው ይመስለኛል። ለምን ግን አንድ እኛ ራሱ ቶተንሃም ሊገባ ነው ኤዜ ምናምን ብለን አንድ ፕሮግራም የሰራን ጊዜ ሊገባም ተቃርቦ ስለነበር አርሰናል መጨረሻ ላይ ዝውውሩን እስኪጠልፈው ድረስ ኤዜን ለማስፈረም ያን ያህል ያልገፋው አርሰናል ኤዜን የበለጠ central ተጫዋች ነው ብሎ ስለሚያስብ ነው እና ንጹህ የክንፍ ተጫዋች ነው ማስፈረም የሚፈልገው። የአርሰናል የምልመላ ሰዎችም ራሱ ሚኬል አርቴታም ኤዜን የሚያዩት እንደ central ተጫዋች ነው። እሺ ጥሩ ነው። ትላንትና አርሰናል central ተጫዋች የለውም። ስለዚህ ኤዜን central ተጫዋች ነው ብሎ ያስብ ነበር አይደለም? አጫውተዋ።
እና አንዳንዴ የሊቨርፑሉ ጨዋታ ላይ ተመሳሳይ ነገር ነበር። የሊቨርፑሉ ጨዋታ ላይ ገና መጣ እኮ፣ አምስት ልምምድ ሳይሰራ እንዴት በአንፊልድ የመጀመሪያ ጨዋታውን አስጀምረዋለሁ ሊል ይችላል። እና የሚያስኬድ ምክንያት ነው እና ከሜዳ ውጭ ነው የሚጫወተው ደግሞ። ስለዚህ የበለጠ athletic፣ ጉልበተኛ፣ transition መቆጣጠር የሚችሉ ምናምን ተጫዋቾች ቢያሰልፍ ከሜዳ ውጭ የሚደረግ ጨዋታ ነው። ትላንት ይሄ ሲቲ ድክመቶች ያሉበት ሲቲ ነው። የቀድሞው ሲቲ አይደለም። ይሄ የማይረታው ሲቲ አይደለም። የማይበለጠው ሲቲ አይደለም። በመጠኑ ጓርዲዮላ በዚህ መንገድ የተጫወተበት የጨዋታ ስልት ምርጫም የድሮ ሲቲ አይደለንም ብሎ እንደ መቀበል አይነት ነው። እንደ ድሮ በየትኛውም ሜዳ በቤርናቢው ይሁን በአንፊልድ ወይ በኤምሬትስ ወይ በብሪጅ ወይ በኦልትራፎርድ ጨዋታ dominate ማድረግ ይችላል የትም ቦታ በአውሮፓ በየትኛውም ስፍራ ብሎ የሚያምን እንዳልሆነ ያሳያል። አሁን በቃ በ back foot ነው ለመጫወት የወሰነው። በብዙ ቁጥር እንከላከላለን፣ ረጅም ኳስ ለሃላንድ እንጥላለን፣ ሙከራ ይሞከርብናል፣ ግን ጀት የሆነ በረኛ አለን። በዛ መንገድ ነው ለመጫወት እየሞከረ ያለው ነው። ሲቲ እንደ ድሮ አይደለም፣ ግልጽ ነው። አይሻሻልም እያልኩ አይደለም። አሁን ያለው ሲቲ፣ ካለፈው የውድድር ዘመን መጀመሪያ ጀምሮ እስካሁን ድረስ ያለው ሲቲ ግን ፈርተሽ የምትገቢበት ሲቲ አይደለም። እንዲያውም የአርሰናል bench ከሲቲ bench ይሻላል። ጓርዲዮላ ጨዋታው መቀየር ቢፈልግ ማንን ሊያስገባ ይችል እንደነበር አላውቅም። ሳቪኞ በቃ ጨዋታውን ቀይሮ ማርሙሽ ምናምን ስለሌለ ማለት ነው። ወይም ቦብ አላቅም። ቦብ world class ተጫዋች ከሆነ ጥሩ ተጫዋች ነው። የአርሰናል bench ግን ኃይለኛ bench ነው አይደለም? እና ይሄው አይነት ተመሳሳይ ስህተት በአንፊልድ ተሰርቷል። ሜሪኖ፣ ራይስ፣ ዙቢሜንዲ ያሉበት የአማካይ ክፍል የምትመርጪ ከሆነ ዮኬሬስን አታሰልፊው። ትርጉም የለውም ዮኬሬስን ማሰለፍ። ከዚህ አማካይ ክፍል የሚመጣ creativity የለም። በጣም ጥሩ ተጫዋቾች ናቸው እነዚህ ሶስቱም ተጫዋቾች፣ በተለያየ መንገድ ጥሩ ተጫዋቾች መሆናቸው ማብራራት፣ world class ተጫዋቾች even ሶስቱም። አንድ ያልሆኑት ነገር ግን through ball አይሰጡም። In behind ከተጋጣሚ መስመር ጀርባ ኳስ መስጠት አይችሉም። ለዮኬሬስ አይነት አጥቂ ኳስ መስጠት አይችሉም። ምርጫው እነዚህን አማካዮች መጠቀም ከሆነ ዮኬሬስ ለምን ይሰለፋል? Service አያገኝም ማለት ነው። አጥቂ ነው ዞሮ ዞሮ። ስለዚህ ከኋላው በሚሆነው ነገር ላይ ጥገኛ ነው። ከኋላ በሚመጡ pass ኦች ላይ የተመሰረተ ነው አጥቂ። የነዛ movement ኦች ጨራሽ ነው። የዛ የማጥቃት process ማጠናቀቂያ ነው አጥቂ ማለት። እንደዛ ከሆነ ዮኬሬስ ለምን ይሰለፋል? ትላንትና አርሰናል በማድዌኬ ብቻ ነው የጎል እድል በመጀመሪያ አጋማሽ ለመፍጠር ጥረት ያደርግ የነበር። ጥሩ ነው የጀመረው፣ ግን ጓርዲዮላ antidote ነበር። ማዱዌኬ ኳስ በያዘ ቁጥር በአንድ ተጫዋች ብቻ፣ በኒኮ ኦራይሊ ብቻ አይደለም ሊከላከለው የሞከረ የነበረው። አንዳንዴ double mark፣ አንዳንዴ triple mark ያስደረገው ነበር። ቤርናርዶ ሲልቫ ይመጣበታል ወይም ቲዣኒ ሬንደርስ ይመጣል። ስለዚህ 3 ለ1 ይሆናሉ አንዳንድ ጊዜ ወይ 2 ለ1 ይሆናሉ በትንሹ። በመጀመሪያው አጋማሽ የሆነ ነገር ከተፈጠረ ሊፈጠር ይችል የነበረው በኖኒ ማዱዌኬ አማካኝነት ብቻ ነው። እና ከእንደዚህ አይነት ዝውውሮች በኋላ እንዴት እንደዚህ ይሆናል አላቅም፣ እንዴት እንደዚህ እንደሆነ። አሁን ለምንድን ነው ይሄንን ውሳኔ የሚወስነው የሚለውን በተመለከተ መቼ ሲቲ የመረጠው የጨዋታ አቀራረብ በጣም አስቸጋሪ ነው፣ breakdown ለማድረግ፣ ለመስበር ምናምን፣ ለማንም ቡድን በዚህ መንገድ የሚቀርብን ቡድን penetrate ለማድረግ አስቸጋሪ ነው። ለእኔ ግን ችግሩ የአንድ ጨዋታ ጉዳይ ብቻ አይደለም። የምናነሳው የዚህኛውን የትላንትናውን ጨዋታ ብቻ ሳይሆን ሌላም ጊዜ የምናነሳቸው ነጥቦች አሉ። የአንፊልዱ ጨዋታ በቅርብ ጊዜ የነበረ ነገር ነው እና የአንፊልዱ ጨዋታ ሲደረግ ሊቨርፑል በጥሩ ሁኔታ ላይ አልነበረም። የውድድር ዘመኑን ሲጀምር ሁለት ሁለት ጎሎች ነው የተቆጠሩበት። የሆነ አይነት ሽግግር ውስጥ ያለ፣ አዳዲስ ብዙ ተጫዋቾችን እየጨመረ፣ አዳዲስ የማጥቃት fullback ኦችን እያካተተ ምናምን ገና በአንዳንድ የሽግግር ሂደቶች ውስጥ ያለ እንከኖች ያሉበት ቡድን የነበረው። ከሊቨርፑል ጋር front foot ሆኖ መግባት ይችል ነበር። ለማጥቃት መግባት ይችል ነበር። ሊጠቃ የሚችል ቡድን እንደሆነ፣ ሲጠቃም ድክመቶች ያሉበት ቡድን እንደሆነ አሳይቷል። ቅዳሜ ከኤቨርተን ጋር ሳይቀር በሁለተኛው አጋማሽ ይህንን ድክመት አሳይቷል። እና ለምን የበለጠ መጥፎ ተጫውተዋል አይደለም፣ ግን ብዙ ጊዜ እንደሚባለው with hand brake on ነው የሚጫወተው። የእጅ ፍሬን ይዞ በጥንቃቄ የበለጠ ላለመሸነፍ በማሰብ ነው ይጫወት የነበረው። አሁን የተጫወቱትን ተጫዋቾች ለምን አሰለፋቸው የሚል ክርክር። ለምሳሌ ትሮሳር ለምን ተሰለፈ?
ትሮሳር በቀደም ተቀይሮ ገብቶ በሁለቱም ጎሎች ላይ በቀጥታ ተሳትፏል። ባለፈው ከኖቲንግሃም ፎረስት በነበረው ጨዋታ ላይ ገና የመጀመሪያው እንኳ ሲነካ ግሩም assist ለዙቢሜንዲ ሰጥቷል። So በአሰልጣኙ አስተያየት logical። ሜሪኖ በጥሩ አቋም ላይ ነው የሚገኘው። ለስፔን ብሔራዊ ቡድን በሁለት ጨዋታ አራት ጎሎች አስቆጥሯል። ኖኒ ማዱዌኬም ጥሩ form ላይ ነው ያለው። ዮኬሬስ የቡድኑ ብቸኛው 9 ቁጥር ነው። ብቸኛው 9 ቁጥር አሁን ደግሞ ከሀቨርትስ መጎዳት በኋላ የአርሰናል የማጥቃት ምርጫዎቹ አራት out and out የማጥቃት ተጫዋቾች እነዚህ ናቸው። እያንዳንዱ ላሰለፈበት ተጫዋች ምርጫ አለው። እኔ ግን ለምሳሌ ትሮሳር ተቀይሮ ሲገባ ነው ጥሩ የሚጫወተው። ብዙ ጊዜ አይተነዋል። ይሄን አሉ አንዳንድ ተጫዋቾች እንደዚህ ጨዋታ ከሚጀምሩ ሲጨርሱ አደገኛ የሚሆኑ ተጫዋቾች አሉ። አሁን የጠቀስኳቸው ሁለት reference ኦች እንኳ ከቢልባኦም ከኖቲንገም ፎረስትም ጋር የነበሩት ጨዋታዎች ተቀይሮ ከገባ በኋላ ነው እነዛን ልዩነቶች የፈጠረው። ሁለተኛ እንደ ሲቲ አይነቱን ቡድን ሲቲ እንደ ትላንት ነው ይጫወታል እንኳ ብሎ ባይጠብቅ ሲቲን ለማጥቃት ፍጥነት በጣም አስፈላጊ ነው፣ ወይም ኃይለኛ የ dribbling ችሎታ በጣም አስፈላጊ ነው። ትሮሳር በጣም ጥሩ accomplished የፕሪሚየር ሊግ ተጫዋች ቢሆንም በሁለቱ በጣም የተዋጣለት ነው ማለት አይቻልም። በጣም ፈጣን አይደለም፣ በተለይ ለክንፍ ተጫዋች በጠባብ space መጫወት ይችላል። በሁለት እግር መጫወት ይችላል። ትልልቅ ጎሎች ማስቆጠር ይችላል። በጣም ጥሩ ጨራሽ ነው። ግን ኃይለኛ dribbler ደግሞ አይደለም። ማንቸስተር ሲቲ እዛ ቦታ ላይ makeshift full back ነው የተጠቀመው፣ ኩዣኖቭን ነው የተጠቀመው። ካጠቃሽ ሁለቱን የመስመር ተከላካዮችን ማጥቃት ያስፈልጋል። ለዚህ ኤዜ አይሻልም ወይ? ወይ even ማርቲኔሊ አይሻልም ወይ? ለትላንትናው አይነት ጨዋታ ለመጀመር ጭምር። እና አንድ ጄምስ ማክኒኮላስ የሚባል ሰው ስቴዲየም ውስጥ ነበር ትላንት እና ምን አለ መሰለሽ፣ concourse የሚባል አለ። ልክ ተጫዋቾች ወደ መልበሻ ክፍል ሲገቡ የመጀመሪያ አጋማሽ ሲያበቃ ደጋፊዎች ወደ ባር ስቴዲየም ውስጥ ወዳሉ ምናምን እንትኖች ይሄዳሉ። Concourse ምናምን ከዛ ቢራቸው ምናምን እየጠጡ ያሳልፋሉ። እና ብዙ ጊዜ ወደ ረፍት ቀስ ብለው ነው የሚመለሱት አለ። በችኮላ አይደለም የሚመለሱት፣ ቀስ ብለው ምናምን በወንበራቸው ላይ የሚመጡት ብዙ ሳይቸኩሉ። ከዛ ድንገት ግን እዛ concourse ውስጥ ባለው ቴሌቪዥን ላይ ኤዜና ሳካ ሲገቡ ታየ እና ሰው ሁሉ በሩጫ ነው ወደ ወንበሩ የተመለሰዋል። ሽራፊ ሰከንድ እንዲያመልጡ አልፈለገም። ለምን ይሄንን አለ ጀምስ ማክኒኮላስ? እያንዳንዱ selection message ነው ይላል። የምታሰልፊው ተጫዋች ለምን አላማ ወደ ሜዳ እንደገባሽ መልእክት ያስተላልፋል። ኤዜን እና ሳካን ሲያስገባ የአርቴታ የሁለተኛው አጋማሽ intention ምን እንደሆነ ግልጽ ነው። ሰው ደቂቃ እንዲያልፉ አይፈልግም ያን ጊዜ። ሜሪኖን ስታሰልፊ ግን ሜሪኖ በጣም ጥሩ ተጫዋች ሆኖ ግን ያልሆነው አንድ ነገር creative መሆን፣ creative ተጫዋች አይደለም። አሁን ቆይቼ የምረዳው ምንድን ነው መሰለሽ ኤታን ዋኔሪን በተመለከተ እዛ ቦታ ላይ ለመጫወት የሚሆን engine አሁን አለው ብሎ የሚያምን አይመስለኝም። በተለይ በትልልቅ ጨዋታዎች ኦዴጋርድ አንድ ያለው ችሎታ በጣም ጥሩ creative ተጫዋች መሆን ብቻ ሳይሆን 13 ኪሎ ሜትር ይሮጥልሻል። የአርሰናል የ pressing መሪ እሱ ነው። የ pressing trigger እሱ ነው። ሰዎች እነዚህ ነገሮች አያደንቋቸውም ብዙ ጊዜ። ለአርቴታ ስትራቴጂ ግን በጣም አስፈላጊ ነው። ይሄ አይነት work rate ዋኔሪ ያለው አይመስለኝም። Creative ተጫዋች ቢሆንም ይሄ ችሎታ ግን ያለው አይመስለኝም። ስለዚህ በአንፊልድ ቀይሮም አላስገባውም። ትላንትም ቀይሮ በኋላ ቀይሮ አስገብቶታል። በጣም ከዘገየ በኋላ ለምን እንደማያምን እረዳለሁ። ኤዜን ግን መጠቀም ይችል ነበር ወይ ኤዜን እሺ ሜሪኖን ያሰልፍ፣ ግን ለምን ግራ ላይ ኤዜን አላሰልፈውም? ለምን በዛ ፉክክር ኤዜን ማምጣት አስፈለገ? ለአሁን ነው የመጣው፣ 27 ዓመቱ ነው። Finishers በሚለው እሄዳለሁ። እሺ ይገባኛል። ጨዋታ ውስጥ እንቆይ፣ ጨዋታውን የመጨረሻው 30 ደቂቃ የሚወስነው ከሆነ ሲቲ ከ bench ለውጥ ማምጣት አይችልም፣ እኔ ከ bench ለውጥ ማምጣት እችላለሁ ብሎ አምኖ ሊሆን ይችላል። ግን ጎል ከተቆጠረብሽ የግድ መቆየት አለብሽ። እንደዛ ከሆነ ደግሞ ጨዋታ ውስጥ 0-0 ሆኖ 60 ደቂቃ መድረስ አለበት ማለት ነው። ያንንም ደግሞ አላደረጉም። ስለዚህ በሆነ መንገድ calculation ኑ አልሰራም። ግን ሰዎች ምን ይላሉ? አንድ ሚጌል ዴላይን የሚባል independent ጸሐፊ ምን አለ? ይህን ለምን አደረገ የሚለውን በተመለከተ ለማብራራት ሲሞክር ከአርሰናል ሰዎች ሰማሁ ነው የሚለው እሱ። ማንቸስተር ሲቲና pressing ኡ በተለይ ፔፕ ሊንደርስ ከመጡ በኋላ የ pressing setup ኡ ተለውጧል እና በዚህ ውድድር ዘመን ከ60ኛው ደቂቃ በኋላ ሲቲ ይዳከማል በብዙ ጨዋታዎች ላይ። የብራይተኑ ጨዋታ እንደ ጥሩ ማጣቀሻ ተደርጎ ነው የተወሰደው። 60ኛው ደቂቃ ላይ ሲደርስ የሲቲ intensity መውረድ ይጀምራል፣ በአካል መውረድ ይጀምራሉ።
እና ያኔ እሱ እንደሚለው finishers ካስገባው በኋላ በዛሉ ተጫዋቾች ላይ ነው እነዛን ተጫዋቾች የማስገባው። አምናም ሲቲን 5-1 ሲያሸንፍ pressing setup ኡ ሌላ ነበር፣ ግን አብዛኞቹ ጎሎች የተቆጠሩት በመጨረሻዎቹ 20 ደቂቃዎች ውስጥ ነው። ሲቲ ካለፈው የውድድር ዘመን ጀምሮ፣ አሁን ደግሞ የ pressing setup ኡን በመጠኑ በመቀየሩ ምክንያት አንድ ሰዓት ገደማ ሲሆኑ ጨዋታው physically drop ያደርጋሉ። ያኔ የኔን finishers አስገባሉ። ኤዜን፣ ሳካ ትላንትና ያው በማዱዌኬ መጎዳትም ምክንያት ነው ቶሎ ቸኩሎ ሁለተኛውን አጋማሽ እንዲጀምር የተደረገው፣ እና ማርቲኔሊን አይነት ተጫዋቾች ባስገባ ወይም ዋኔሪን፣ እነዚህን ተጫዋቾች ካስገባን የመጨረሻው 30 ደቂቃ ላይ ጨዋታውን እናሸንፋለን የሚል ስሌት ነበረው። ሲቲ ላይ ይሄንን analyze አድርገዋል። ወይም የ90 ደቂቃ ቡድን አይደለም ብለው ያምናሉ። እና ስሌቱ የሚመስለው እሱ ነው። ስሌቱ የሚመስለው እሱ ነው። ግን እኔ ደግሞ አንዳንድ ጊዜ ያው ከቀድሞ የአርሰናል አሰልጣኝ አርሰን ቬንገር ጋር በጣም የሚቃረነው ነገር ቬንገር ለተጋጣሚ ቡድን ግምት አይሰጡም ማለት አስቸጋሪ ይመስለኛል። 35 ዓመት አሰልጥነው፣ በሞናኮ ታሪክ በታሪክ ረጅም ጊዜ የቆዩት አሰልጣኝ ሆነው፣ በአርሰናል ታሪክ ረጅም ጊዜ የቆዩት አሰልጣኝ ሆነው፣ እነዛን ሁሉ ዋንጫዎች አሸንፈው ምናምን የተጋጣሚን ቡድን ግምት ሳይሰጡ ነው የሚጫወቱት ማለት በጣም deductive ነው። በቃ አይዘጋጁም ለጨዋታ በቃ ማለት ትክክል አይመስለኝም። ግን priority ያቸው ግን የተጋጣሚ ቡድን እንዳልሆነ ግልጽ ነው። እንዴት ያንን ቡድን ላቁመው ብለው እንቅልፍ የሚያጡ አይመስለኝም። የራሳቸው ቡድን ላይ ነው ትኩረት የሚያደርጉት በአብዛኛው። ይሄ ደግሞ quality ይፈልጋል። ማንኛውንም ቡድን ሄጄ አሸንፋለሁ ለማለት በእያንዳንዱ ቦታ ጥራት ያላቸው ተጫዋቾች ያስፈልጋሉ። ግን የቬንገር mentality ሁሌም የ top dog mentality ስለሆነ ማንንም ቡድን አሸንፋለሁ ነው ይሉና ከባየር ሙኒክ ጋር፣ ከባርሴሎና ጋር፣ ከዩናይትድ ጋር፣ ከቼልሲ ጋር፣ ከሲቲ ጋር የ squad ኣቸው ደረጃ ፍጹም የማይመጣጠን ሆኖ በዛ mentality ይገባሉ፣ በሰፋፊ ውጤት ይሸነፋሉ። ያም extreme ነው። አርቴታ ደግሞ በተለይ በትልልቅ ጨዋታዎች ላይ ያኛው ቡድን ምን ሊያደርግብኝ ይችላል የሚለው ላይ የበዛ obsession አለው እና በቬንገርና በአርቴታ መሀል መሀል ቤት መኖር አለበት። Fine balance ያስፈልጋል። እኔ እንደሚታየኝ ያ balance የለም፣ ወደ extreme ይሄዳል። አሁን እያልኩ ያለው ትላንትና ተከላክሏል አይደለም። ትላንትና በሁሉም ሜትሪኮች ትልልቅ ስታቲስቲክሶች አስመዝግቦ ነው የወጣው። ኳስ dominate አድርጓል፣ territory dominate አድርጓል፣ በሳጥን ውስጥ ብዙ ኳስ ነክቷል፣ ብዙ የማዕዘን ምት አግኝቷል፣ ሌሎች ብዙ መለኪያዎች። ግን ያ ምትሀት ግን አልነበረውም። ኤዜን ሲያመጣ ምትሀት ይሰጠናል፣ magic moment ይሰጠናል ነው ያለው እና አድርጎታል። በእርግጥ እኔ assist ነው ይገባኛል፣ ግን አብዛኛውን ስራ የሰራው ማርቲኔሊ ነው። ድንቅ ኳስ ነው የሰጠው። ኤዜ ማድረግ ይችላል፣ ይሄንን ማድረግ እንደሚችል እናውቃለን። የማርቲኔሊ አጨራረስ የበለጠ አስደናቂ ከሞላ ጎደል እንዳይሸነፉ አድርጓቸዋል። ግን ሊያሸንፍ ይችል ነበር አርሰናል ይህን ጨዋታ። አርሰናል ማሸነፍ ነበረበት ይህንን ጨዋታ። ያ መሳሪያ አለው፣ ይህን ጨዋታ ለማሸነፍ የሚያስችል መሳሪያ አለው፣ ስብስብ አለው። ኦዴጋርድ ሳይኖር፣ ሀቨርትዝ ሳይኖር፣ ጄሱስ ሳይኖር የአርሰናል bench የሚገርም ነው። ትላንትና squad ኡ በጣም ጥሩ ነው። ተጠቀሚበት ይህንን squad። ከፈለገ ጨዋታውን የመጀመሪያ አጋማሽ ላይ ዋና መሳሪያዎቹን ከተጠቀመ በኋላ reverse ማድረግስ አይቻልም? አሁን nuance የለውም፣ ታስቦበት አይደለም እያንዳንዱ ነገር የሚደረገው ማለት አላቅም ይሄ ውሳኔ እንዴት እንደሚተላለፍ፣ ግን የሰራላቸው አይመስለኝም። አለመሸነፋቸው ትልቅ ነገር ነው፣ ግን ማሸነፍም ይችሉ ነበር። አሰልጣኙ በመጠኑ የእጅ ፍሬን ይዞ ነበር ትላንትም።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።